السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጦይባ ሞዬ YouTube channel ቤተሰቦች፣ ውድ ኢትዮጵያውያን በያላችሁበት የዓለም ዳርቻ የአላህ سبحانه وتعالى ሰላም፣ እዝነት፣ ርህራሄ አይለያችሁ እያልኩኝ መጥቻለሁ ማለት ነው። ያው ሁላችሁም ተናፍቃችኋል። ሁላችንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በመቀጠል ውዶችዬ ያው እኛ ሀገር ላይ እየተፈጠረ ያለው ነገር ትንሽ ሀቂቃ ልብ ይሰብራል። የእውነት በጣም ልብ የሚሰብር ነገር ነው ያለው እና እኔም እንደው የተወሰነ ነገር ብል ብዬ ነው የመጣሁት። ማለት የሰው ልጅ ስላወራ የሚቀየር ነገር የለም። ነገር ግን እንደው ስብሃናላህ ከራሳችን እንጀምር ነው የምለው እኔ። እና ምክንያቱም እኛ እዚህ በተደላደለ ኑሮ እየኖርን የመዳም ዋይፋይ አለ፣ ሆዳችን አልጎደለብንም፣ ልብሳችን ንጹህ ነው፣ ሁሉ ነገራችን ተሟልቶልን፣ መብራት ጠፋ የለ፣ ሄደ የለ፣ መጣ ቀረ የለም እና በንጹህ ውሃ እየታጠብን ንጹህ ምግብ እየበላን ሁሉ ነገር ተሟልቶልናል። እና ምን እያደረግን ነው እኛ ራሳችን ዋይፋይ ስላለ ብቻ፣ የመዳም ዋይፋይ ስላለ፣ እዚህ አረብ ሀገር የመጣንበት አላማ ሌላ ነው፣ ግን እኛ የምንሰብክ ያለነው ሌላ ነው። አላህ ስብሐነ ወተዓላ ሲፈጥረን ሁላችንንም ሰው አድርጎ ነው የፈጠረን። ቅድሚያ ሰው ሆነን የተፈጠርነው። ብሔር ቋንቋችንን ደግሞ እኛ እንድንግባባበት፣ እንድንዛመድ፣ እንድንዋለድ፣ እንድንጋባበት እንጂ ማንም ሰው መርጦ እዛ ብሔር ውስጥ ልወለድ ያለ የለም። ነገር ግን እንዴት የሰው ልጅ በብሔሩ፣ በማንነቱ፣ በቋንቋ ብቻ ተመርጦ የሚገደልበት ጊዜ ላይ የደረስነው እኛው በምንዘራው ዘር ነው። እዚህ ጋ ቲክቶክ ላይ ወጥተን የምንጨፍረው በሰው የሰው ሞት፣ አንድ ሰው ሲሞት ቁመን አብሽሩ አላህ ያጽናችሁ ከማለት ይልቅ እንጨፍራለን። እንዴት ሰው በሞት ይሳለቃል? እኛም እኮ ነገ ወደዛው ነን አይደል? ታፈር ነው የተሰራ ነው፣ ተመልሰን አፈር ውስጥ ነው የምንገባው። ይሄ ምንም ጥርጥር የለውም። ማንኛችንም ሰው እዚህ ላይ የሚቆም የለም። እኔ አንዳንዴ ግርም እስበሳችን እዚህ ያለነው እንደነገርኳቸው በመዳም ዋይፋይ አሸሸ ገዳይ ትላለች። አሜሪካና አውሮፓም ያሉት ደግሞ አምበርጋራቸውን እየበሉ እስኪያቸውን እየተራጩ ፍጀው ቁረጠው ፍለጠው እያሉ እዛ ያለውን ምንም የማያውቀውን እናት አባትን፣ እህትን፣ ወንድምን፣ ህፃናትን ጭምር ምንም የማያውቁትን ምስኪኖችን እያስፈጀን ያለ ነው። ሁላችንም ሰከን ብለን እናስብ፣ ወደ ራሳችን እንምጣ። ምክንያቱም እኛ ነገ ኢትዮጵያ ገብተን የሚመጣብን ነገር ምንም አናውቅም። እኛ ቤት አልገባም ብለን የዛኛው ቤት ብቻ ስለተንኳኳ ወይም የሆነ ነገር ስለሆነ ለዛ ሰው ብቻ ነው የሚሆነው ማለት አይቻልም። ምክንያቱም አረመኔ አረመኔ ነው። ከቻልን በምላሳችን በእጃችን መከልከል፣ ካልቻልን በምላሳችን ማውገዝ ነው እንጂ መጥፎ ስራን የሚሰሩትን ሰዎች እንዴት አብረን እናበረታታለን? እንዴት ቆመን እሰይ ብለን እንጨፍራለን? እኔ በጣም ነው የዘገነነኝ። የሆነ ልጅ record ሰምቼ ማውራት አልፈልግም ያንን ነገር እዚህ ላይ ባወራ እኔ ለምን የሚባል ወላሂ በጣም የሚያስጠላ ጊዜ ላይ ደርሰናል። እና በጣም ማለት ነው በጣም ሰው በሰው ደም የሚቀልድበት እኔ አላቅም። እና ደወል ነው። ለማንኛውም ይሄ ነገር ደወል ነው ለእኛ የመጣልን፣ ለእኛ ለኢትዮጵያኖች። እና ኢትዮጵያ እንደዛ አልነበረችም። የመኔው ሶሪያውም ሁሉም ሰው ተሰዶ የመጣባት ሀገራችን ነበረች። ዛሬ ላይ ግን እኛ ለመሰደድ እየበቃን ነው። ምክንያቱም ኢትዮጵያ እንደ ኢትዮጵያ እየሆነች አይደለም ያለችው። ሰው እየተነቀለ ችግኝ የሚተከልበት መንግስት ነው እኛ ያለን። አሁን መንግስት አለን ራሱ ለማለት ራሱ ግርም ይለኛል። ምክንያቱም አንዳንዴ እኛው ነን መንግስት ሲመጣ፣ አዲስ መንግስት ሲመጣ ህገ መንግስቱ የተቀየረ ይመስል ትንሽ ነገር ፍንጭ ታገኘን ማለት ነው። ስንፈልግ በሙዚቃ፣ ስንፈልግ በቅኔ፣ ስንፈልግ በስነ ጽሁፍ፣ ስንፈልግ በፎቶ እብድ እናደርገዋለን። ያን ሰውዬ እናሰክረዋለን። በቃ እናሽሞነሙነዋለን። አለ አይደለ? ይሄ ምንድን ነው የሚባለው? እናት አንድ ልጅ ብቻ ከወለደች፣ እሱ ብቻ ከሆነ ልጇ ስትመታው እንኳ ምን ያህል እንደምትሳሳለት ልክ እንደዛ ማለት ነው። አቢ መጣልን ከመሸ አሉነ ፋሲል ደሞዝ ይኸው እንዲያውም የባሰ ጨለመብን ዛሬ ማለት ነው። የባሰ ማለት ነው። ከሰማይ የተላከ ንጉስ ነው፣ መላእክ ነው፣ ነብይ ነው ሲባል ይኸው ዛሬ ምን ሆነልን? ሰይጣን አጋንንት ሆኖ ቁጭ መንግስትየው ማለት ነው። ስለዚህ እንዴት አንድ መንግስት መንግስት ነው፣ እንደ መንግስት ህገ መንግስቱን ጠበቅ አድርጎ ይይዛል እንጂ ቲክቶክ ላይ ሰደቡኝ፣ በቅኔ ሰደቡኝ፣ በዚህ እንደዚህ አሉኝ፣ እናቴን ሰደቡ፣ አባቴን ሰደቡ እያለ መንግስት እንዴት ነው ፓርላማ ላይ የሚያወራው? ምን አይነት ጊዜ ነው? እሱ መጀመሪያ ራሱን ሰውን ህዝቡን ሲያከብር ህዝቡ እሱን ያከብራል አይደል? ስለዚህ እኔ አሁን የምምለው እኛ ራሳችን መጀመሪያ ለምንናገረው ነገር ጥንቃቄ ማድረግ መቻል አለብን እላለሁኝ። ሲቀጥል አላህ ሱብሃነሁ ወተዓላ እንግዲህ ሀገራችንን ሰላም ያድርግልን። ከሰላም የበለጠ ነገር የለም። አላህ ሰላሙን ያውርድልን ሁላችንንም እና ለሞቱትም እንግዲህ አላህ ምህረቱን ይለግሳቸው ነው የምለው። ሌላ ምንም የምለው ነገር የለም። በጣም የሚያሳዝን ጊዜ ላይም ስለሆንን ግን የሚያስፈልገው ዋናው ነገር የሚያስፈልገው እኛ ከፈጣሪ ጋር መገናኘት፣ ክርስቲያኑን በጸሎት በርቱ፣ እኛም ሙስሊሞች በዱዓ በስቲግፋር እንበርታ፣ ወደ ፈጣሪያችን ወደ አላህ እንሄድ። የእውነት እንደ አንዳንዴ ዓለም አለ እቺ ዓለም ብቻ አሸሼ አሸሼ ብንላት ዋጋ የለውም እና አንዳንዴ ለራሳችን ለህይወታችንም እንትን ማለት መቻል አለብን ብዬ አስባለሁ። ልክ ዶክተር አብይ እንደሚመዘግብልን እያንዳንዷን ቃል ከላይ ሰደበኝ እንደሚለው ሁሉ በግራና በቀኝ ደግሞ የሚመዘግቡ መላእኮች አሉ። እኛ የምናወራውን እኛ የምንናገረውን ነገር ነገ ዋጋ ለሚያስከፍለን ነገር ዛሬ ላይ ባንናገር መልካም ነው ባይ ነኝ። በመቀጠል ዛሬ ኢንሻአላህ ያው አጠር ያለች ጊዜውንም ወቅቱንም የጠበቀች ግጥም አለችኝ እና ሁላችሁም ጆሮ ሰጥታችሁ አድምጡኝ እላለሁ። የግጥሜ ርዕስ አፈር ነው ትራሴ ትላለች። አፈር ነው ትራሴ፣ አፈር ነው ትራሴ የዘላለም ልብሴ፣ ሚስጥሩን ተረጀኝ እባክሽ ግባሽ ነፍሴ። ከለሩ የማይቀየር አቧራና ጭቃ እሱ ነው ድራቤ ዱንያ ስታበቃ፣ ቀለም ያልተቀባ ቀይ ወይም ቢጫ አፈር ነው ንብረቴ የኔ ማጌጫ። ዱንያ ስሰናበት ስሆን ለብቻዬ ሌላ ምን ሀብት አለኝ አፈር ነው ጎጆዬ። የዘላለም ሀብቴ የኔ መኖሪያዬ ደፋ ቀና አልኩ እንጂ ዱንያ ላጌጥባት አምሬ ተውቤ በውበት ላይ ውበት ባይገባኝ ነው እንጂ ሚስጥሩን ባላውቀው ዛሬ ስሽቆጠቆጥ ሕይወቴን ሳደምቀው ሸክላ ተሰበረ መሆኑን ዘንግቼው ተመልሼ አፈር ነኝ ከጭቃ ተሰርቼ በዱንያ ሳማርጥ ከለርና ቀለም አፈር ነው ትራሴ ተቀያሪም የለው። ትዋባለች ቤቴ ባፈር ተገንብታ ትጠብቀኛለች ቀድማ ተዘጋጅታ። አፈር ነው ድራቤ ከታችም ከላይም ቤልጭልጭ ዱንያ ተመልሻ ላይም ሶስቱ ክንድ ጉድጓድ በልኬ ተሰርቶ በአፈር ይመረጋል ድንጋይ ተመስርቶ። አፈር ነው ትራሴ የዘላለም ልብሴ፣ አፈር ነው ትራሴ የዘላለም ልብሴ ዋ ነፍሴ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አብሬያችሁ የነበርኩት ጦይባ ሙህዬ ዩቱብ ነኝ። ከወደዳችሁት like፣ share፣ subscribe ያደረጋችሁ ቤተሰብ አድርጉኝ፣ አበረታቱኝ፣ comment አስቀምጡልኝ። አመሰግናለሁ።
ከሰሃል ግርም ያደርገኛል ያሰብኩት እንደሆን ሰው በገዛ አገሩ ስደተኛ ሲሆን ብሏል አሉ ዘፋኝ። ሰው በገዛ አገሩ ተቆጥሮ ብሔሩ ተዘርዝሮ ዘሩ ሲያዝ ሲንገላታ ወዴት ነህ እግዜሩ? መልስ ስጥ እግዚአብሔር ብሔር ካስኮነነ የሆነ ዘር መሆን ስህተት ከሆነ ያንተ ነው ኩነኔው ያንተ ነው ስህተቱ። እኔን ለቀቅ አድርገው አንተን ይሞግቱ። ቃልህን ስጥ ይሉኛል ምን ቃል አለኝ እኔ አማራ፣ ኦሮሞ፣ ትግሬ በመሆኔ ተሸከምኩኝ እንጂ የእግዜሩን ኩነኔ። ወድጄ ትግሬ አልሆንኩ ተስማምቼ አማራ እኔ ለምን ልሙት እግዜር ባንተ ስራ አምላክ ባንተ በደል ታስሬ በጥይት ተወርውሬ ገደል አጥንቴ ቢሰበር ደሜ ቢንጠባጠብ የጠላኝ ከኔ ጋር የለውም ምንም ጠብ ካንተ እንጂ ነው ጠቡ ከኔ መች ደረሰ እኔ ላይ ደግኖ አንተ ላይ ተኮሰ አምላክ ባንተ ስህተት የኔ ደም ፈሰሰ። እኛ የአላህ ባሪያ ክርስቲያን ነን ቢሉ ዘሬን ካንጓጠጡ ብሔሬን ከጠሉ እኔ ላይ አፍጥጠው አንተን ይሰድባሉ። የኔን ፋይል ከፍተው አንተን ይከሳሉ። ውረድ በየጎጡ ሂድ በየክልሉ እኔ ስም ቢቀርብም ያንተ ነው ወንጀሉ። ስለምን ልከሰስ አምላክ ባንተ ስራ ተመካክረን ነው ወይ ያረከኝ አማራ፣ ያደረከኝ ትግሬ፣ የሆንኩት ኦሮሞ? ይሄን ያንተን መስቀል አልቻልኩም ፈጽሞ። ተመልከት ወደኔ። ድሮ ስለ ሰው ግፍ ስለ ሰው ኩነኔ አምላክ ይከሰሳል፣ ይፈረድበታል፣ ታስሮ ተንገላቶ መስቀል ላይ ይሞታል። ዘንድሮ በእኛ አገር ስለ አምላኩ በደል ሰው ነው የሚገፋ፣ ሰው ነው የሚገደል። አምላክ ባንተ ስተት፣ ፈጣሪ ባንተ እንከን፣ አማራና ትግሬ አርገ በፈጠርከን፣ ሱማሌ፣ ጉራጌ፣ ኦሮሞ ባረከን፣ ባንተ ትልቅ በደል ይጠፋሉ ነፍሶች። አምላክ እጅህን ስጥ ለአገሬ ፖሊሶች። ኦሮሞና አፋር በመሆን ኩነኔ፣ አማራና ትግሬ በመሆን ኩነኔ፣ ጉራጌና ደሬ በመሆን ኩነኔ፣ ማነኝ ይቀበል ዘንድ ያንተን ቅጣት እኔ? እኔ እንደምን ልጋት ይሄን መሪር ሐሞት? ያንተ ጫንቃ ለምዷል ለሰው ኃጢአት መሞት፣ ለሰው መንገላታት። እኔ ግን የለኝም ያንተን ያክል ብርታት። አምላክ ስለ ሰው ልጅ ቢሞት ምንም አይደል። ሰው እንዴት ይሞታል በፈጣሪው በደል፣ በፈጣሪው ስራ? ከኔ ሳይማከር አድርጎኝ አማራ፣ አድርጎኝ ኦሮሞ፣ አርጎኝ አፋር፣ ትግሬ፣